እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ስለዚህ ታንክ ውስጥ የምንመለከታቸው ብዙ ጊዜ እነዚህ ብዙ ሰዎች አጃቢዎች አይደሉም። እያንዳንዱ የራሱ የሆነ ስራ አለው ማለት ነው።
አዎ፣ እዛ ውስጥ ሁሉም ሹፌሩ ሹፌር ነው፣ ኮማንደሩም ኮማንደር ነው። እዚህ ጋር ኮማንደሩ ይቆጣጠራል። እዚህ ጋር search operator ኡ ትታያለህ። Search operator ኡ አለ። እዚህ ትልቅ scanner አለ። እዛ scan ላይ ይከታተላል። Search operator እንትን ኢላማ ፈላጊው፣ ርቀት ፈላጊው ደግሞ ርቀት ያስገባል። ምን ያህል ርቀት እንደሆነ እንትን ይላል። አንዴ አውቶማቲክ ካረገው በኋላ፣ search operator ኡ አግኝቶት አውቶማቲክ ካረገው በኋላ፣ በምንም አይነት መልኩ ከርቀቱ ውጪ ካልወጣ ድረስ፣ እንግዲህ እስከ 12 ሜትር፣ 12 ኪሎ ሜትር ከገባ፣ ከ12 ኪሎ ሜትር ውስጥ ከሆነ አውሮፕላኑ በፍጹም አያመልጥም፣ አያመልጥም። ሊለቀውም አይችልም። ኮምፒውተሩ እንትን ራዳሩ አይለቀውም።
ይሄ ትምህርት ታዲያ ለምን ያህል ጊዜ ቆየ?
አንድ አመት ምናምን ተማርኩ እሱን። ከዛ በኋላ ምድር ጦር ማመላለሻ መጣሁኝ።
አዲስ አበባ።
አዲስ አበባ ምድር ጦር ማመላለሻው ለመንጃ ፍቃድ ትምህርት መጣሁና ወደ 8 ወር ቆየን። 8 ወር ቆየን። ከ8 ወር በኋላ ተመልሼ ወደ ክፍሌ ስመለስ እንደገና ለዚሁ ትምህርት አዋሽ አርባ ሄድኩኝ። አዋሽ አርባ ሄጄ በዲፕሎማ ተመረቅን እዛ። ከዛ ወደ ምስራቅ ነው የሄድነው።
በምን አመት?
በ73 ገደማ።
73።
73 ነው። 73 ስንሄድ
ያ ማለት እንግዲህ ትልቁ በኢትዮጵያና በሶማሌ መካከል የተካሄደውና የካራማራ ገድል ከተፈጸመበት ጦርነት በኋላ ጥቂት ዓመታት በኋላ ማለት ነው።
ጦሩ ወደ ቀብሪ ዳር ተጠግቷል። Already
ጦርነት ነበር በዛን ሰዓትም እናንተ ስትሄዱም?
አይ፣ ቀብሪ ዳር ደርሷል። ከዛ በኋላ ነው። ከቀብሪ ዳር በኋላ አለ፣ ጦሩም እየሄደ ነው። እኛም ሄድን። ከዛ በኋላ በቃ አንድ ጊዜ ሶማሌ ጦር ነቅሎ ስለነበረ፣ ነቅሏል። ካራማራ ላይ በጣም ስለተመታና እንትን ስላለ resist ማድረግ አልቻለም፣ መቋቋም አልቻለም። በቃ እና መቋቋም ስላልቻለ በቃ እያፈገፈገ እያፈገፈገ ነው የመጣው። እና ያን ጊዜ የነበሩ ወታደሮችም ጀግኖች ናቸው። አመራሮቹም እንደነገርኩህ ምሁሮች ናቸው። የአመራር ብቃታቸው ይሄ ነው ብዬም ልገልጽልህ አልችልም። በጣም ከባድ ናቸው። አሁን እኔ ኮሎኔል ፍቃደ ስልህ እሳቸው አሁን ኮሎኔል ሆነው ነው በመፈንቅለ መንግስቱ ያረፉት። እሳቸው ማለት አባት በላቸው፣ በቃ አባት። እሳቸውን ቆመህ 5 ደቂቃ መናገር በጣም ከባድ ነው። በቃ እና አባት ናቸው እሳቸው። ኮሎኔል ፍቃደ እንግዳ አባት ናቸው። ሁልጊዜ በሙሉ መሪዎቻችን አካዳሚ ምሩቆች ስለሆኑ የተማሩ ናቸው፣ ብስል ናቸው። አንተን እንድታቅ እኛ አንድ ጊዜ ደብረ ዘይት እያለን በሙሉ ትምህርት ቤት ግቡ ተባልን። ግዳጅ ደግሞ እየተወራ ነው፣ ወደ ግንባር ልንሄድ እየተወራ ስለነበረ ግቡ ሲሉን፣ አይ እኛ ለምን እንማራለን አለ። ያን ጊዜ ብዙ ብር ነው የምከፍለው ለትምህርት ቤት፣ በወር ወደ 7 ብር ልከፍል ትችላለህ። 7 ብር ልከፍል ትችላለህ በወር የትምህርት ቤት ማለት ነው። በሙሉ high school ነው። 7 ብር ልከፍል ትችላለህ። እሳቸው አንማርም እኛ ምን እናደርጋለን ምናምን አልናቸው። እናንተ ሲሉ ጠሩንና ጠቅላላችንን ሰበሰቡንና ትምህርት ቤት ለምን አልተማራችሁ ምናምን አሉን። አይ እኛ እኮ ያው ግንባር ልንሄድ ነው እየተባለ ይወራል። እንዴት ነው እንዴት እናርግ ሻምበል ምናምን አሉና ጠየቋቸው። የሚጠይቁ ልጆች አሉ፣ በጣም ጎበዞች ልጆች እና የፖለቲካ ሰዎችም ሲሏቸው፣ አዎ እናንተ የማታውቁት አንድ ነገር አለ አለ። እናንተ ግን ምናልባት ገንዘቡን አስልታችሁ ሊሆን ይችላል አሉ እሳቸው። እና እናንተ አንድ ቀን ትምህርት ቤት ገብታችሁ እዛችሁ የምትመጡት እውቀት በገንዘብ ቢመነዘር ምናልባት 10 15,000 ሊሆን ይችላል። አንድ ጊዜ ገብታችሁ ስትወጡ የምታደርጉት ነገር እና ስለዚህ ትምህርቱን መማር አለባችሁ። ነገም ብትሄዱ ዛሬ የምትማሩት ትምህርት በገንዘብ የሚተመንም አይደለም። ቢተመንም ከ10 እስከ 15,000 ሊያወጣ ይችላል እና የእናንተ 7 ብር ወይ 10 ብር እንደ ትልቅ ነገር እንዳትቆጥሩ አሉና ትምህርት ቤት የከተቱና አባት ናቸው እሳቸው፣ በሙሉ አባት ናቸው፣ መካሪ አስተማሪ ናቸው እሳቸው።
እስቲ በርካቱ እንግዲህ ቀደም ብለን በምናወራበት ሰዓት በተለይ እዚህ በ military ውስጥ በነበርክበት ጊዜ ለነበሩ አዛዦች ጥልቅ የሆነ ፍቅር እንዳለህ እያወራህልኝ ነው እንጂ እስቲ ስለ እነሱ በደንብ እናወራለን። ጥሩ ሞገስ፣ እንግዲህ ብዙ ያልተናገርናቸው ያላወራናቸው ብዙ ገድሎች ብዙ ገጠመኞች አሉ እና እንግዲህ ምስራቅ ላይ በነበርክበት ጊዜ ያው ቅድም እንደተነጋገርነው ከዚህ ከኢትዮ ሶማሊያ ጋር በተፈጥሮ በነበረው ትልቁ ጦርነት እሱ ካለፈ በኋላ እንግዲህ ጥርጊያው ላይ ማለት ማጽዳቱ አካባቢ ላይ ነው እዛ የነበርከው። ነገር ግን እዛ ጋር የነበረ ቆይታ በተወሰነ ጊዜ ቀጠለ ቆየና ከዛ በኋላ እንግዲህ እስከ ሀገሪቷ የመንግስት ለውጥ ድረስ እስከ ቀጠለው ጦርነት ወደ ነበረበት ወደ ሰሜኑ የሀገራችን ክፍል ሄድክ። እስቲ አካሄደህ እንዴት ነበር? እዛስ የነበረው ቆይታ ምን ይመስል ነበረ? እና በዛው ላይ ደግሞ አብረህ እንግዲህ በተለይ በ1983፣ ይቅርታ 81 ላይ በሀገራችን ተሞክሮ የከሸፈው የመንግስት ግልበጣ ሙከራ በነበረበት ሰዓት እዛው ነበርክና በዛ አጋጣሚ ደግሞ በጣም የምትወዳቸውን የቅርብ አለቆችህንም አጥተሃል። እሱን ጨምረን እስቲ እናውራ።
አዎ፣ እንግዲህ በ1975 ወደ ኤርትራ እንድንሄድ ተደረገና ዋርደር ነበርን። ከዋርደር ተነስተን ጎዴ፣ ከጎዴ በኤርፖርት በአውሮፕላን በቦይንግ ወደ ሰሜን ኢትዮጵያ ሄድንና እዛ ከደረስን በኋላ እዛ ተቀላቀለን። ከዛ ውጊያው እየተፋፋመ መጥቶ የመጨረሻ እልባት እንዲያገኝ መንግስት ከፍተኛ ጥረት ያደርግ ስለነበረ የእኛ የሄደው ብርጌ ክፍለ ጦር በኮሎኔል መስፍን ይመራ ነበርና እሳቸው የሚመሩት ጦር ቀደም ብሎ ረጅም ጊዜ ተይዞ የነበሩ አካባቢዎች፣ የተረግጠው ማያውቁ አካባቢዎች ነበሩ። በዛ በኩል አድርጎ ጥግ ጥጉን ይዞ እነ ተሰኔን እንዲያዙ ተደረገ። እንዲያዙ ነበር ሙከራችን እና በአጋጣሚ ተሰኔ ከመድረሳችን በፊት መንገድ ላይ ቀደም ብዬ እንደነገርኩ በዛ አካባቢ ተሄዶባቸው አይታወቅምና የሻዕቢያ ደግሞ ጠንካራ ብርጌድ ተብሎ የሚገኝ ክብሪት ብርጌድ የሚባል ነበርና ተራራ በተራራ ተራራ የገባ አካባቢ ነው። ተራራውን እነሱ ይዘውታል። እነሱ ለቀው ሊወጡ ብዙም ጊዜ አልፈጀበትም። ግን እዛ ከመድረሳችን በፊት አውሮፕላኖች፣ የተዋጊ አውሮፕላኖች አሰሳ ያደርጋሉ። አሰሳ ሲያደርጉ በአጋጣሚ እዛ አካባቢ ቂጣ ሲጋግሩ ጭስ ትወጣለች። ጭስ ስትወጣ ያችን ጭስ ተከትሎ አውሮፕላኑ ተኩስ ይከፍታል። ሲተኩስ የተከመረ እንትን ይሄ ወደ አገር ምንድነው ዘንጋዳ አለ አይደል? ዘንጋዳ ነው ምንድነው ማሽላ፣ እሱ የተከመረ ላይ ያርፋል። ሲያርፍ ጭሱ በደንብ ይወጣል። በዚህ ሳንታኮይ መድፎች አሉ። እየበረርን ትግረኛው ምናምን ሲገባ ለካስ አሁን ሳዋ የሚባለው ቦታ ወንዝ አለ፣ መግራብ ወንዝ፣ ከፍተኛ ከፍተኛ የሆነ የሻዕቢያ ዲፖ ነበር እና ያ ዲፖ ዛፎቹ በጣም ትላልቆች ናቸው፣ ገጥመዋል፣ የገጠሙ ናቸው። ሲሚንት ነው፣ ውሃ ይጠጣል ዛፉ ከእለት ዕለት አይደርቅም። ወንዝ አለ እዛ። ይሄ ፓንኬክ አለ አይደል? ፓንኬኮች፣ የታሸጉ ፓንኬኮች ራሱ በካርቶን ነው። ከዚህ በጣም ይገርምሃል። እኔ እንኳን የሄድኩት ከዚህ እንደ ቤተ መንግስቱ ነው። ከዛም በላይ ነው ርቀቱ።
እኔ የሄድኩበትን ቦታ ነው የምነግራችሁ። እና ከፍተኛ ምርት ተገኘ። መጨረሻ ላይ እዛች ጭስ የነበረችው ቦታ ሲታይ bunker ኡ ከዚህ ኡራኤል ይደርሳል እና ከውስጥ underground ነው፣ ሙሉ የስኳር፣ የመኮሮኒ፣ የሸቀጣሸቀጥ ሙሉ ነው። እሱ ተማረከ። እዛ እንሄዳለን የተባለ ቦታ አንድ ወር ቆየን እቃው እስኪጫን ድረስ። ከዛ በኋላ ውጡ በቃ ተባለና እኛ ስንወጣ ሌላ ተክቱን እስኪጭን ድረስ ተብሎ አንድ ወርም ተዝጎ ሊያልቅ አልቻለም። እዛ ጥግ ጥጉን እዛን ሄድን። ሰብድራት የሚባል ቦታ አለ፣ ለም ቦታ ነው። ይሄ ቲማቲም ምርትና ቃሪያ ምናምን ከፍተኛ ምርቶች ይገኙበታል። ለም ቦታ ነው። በዛ ሄድን፣ ዳርዳሩን ይዘን ከዛ ወደ ግራ ሲታይ የሚመራው ጦር በተራሮች መሀል ትልቅ ቤት አየ። ቤቶች building ኦች አለ building ሲታይ እንዴ ይሄ building ተሰኔ ነው አሉና ፊታቸውን አዞሩ እና ጦሩ ወደዛ ሲሄድ ልክ ድንበር ነው ለካ፣ ድንበር ድንበሩን ነው የምንሄደው እኛ። ከዛ እዛ የነበሩ ወታደሮች ሲሸሹ አየን። ከዛ በኋላ እንዴ ምንድን ናቸው ብለን ተኩስ ሲተኮስ ወዲያውኑ ለካስ ጀነራል ረጋሳ እየበረሩ መጡና በብረት ለበስ ኧረ አቁሙ አቁሙ አቁሙ፣ የሰው ግዛት ነው። ለካስ ያ ከተማ እኛ የምናየው ከተማ ከሰላ ነው።
ሱዳን ውስጥ ገብታችኋል ማለት ነው።
ከሰላ ነው። ገና 1 ኪሎ ሜትርም አልገባንም። ያው ጦሩ ለቆ ሄደ። በቃ የሱዳን ጦር ለቆ ሄደ። እኛ ከዛ መሳሪያቸውንም አልነካ ምን አላል፣ ተመለስንና ተሰኔን ያዝን። እዛ ተሰኔ ቆየን። ከተሰኔ በቃ እንትናልንና እኔም ወዲያውኑ ወደ cadet course መጣሁኝ። አንድ አመት ምናምን እንደቆየ ወደ cadet course መጣሁ። ከ cadet course ተመልሼ ኤርትራ ገባሁኝ። ኤርትራ ገብቼ ስገባ እዚህ ሁርሶ ተመረቀ፣ ሁርሶ ተማርኩኝ። ሁርሶ ስንማር የተወሰነ ከ1 እስከ 10፣ ከ1 እስከ 10 የተወጡ የቦታ ይመጠርና የተለያዩ artillery ዎች ይመደባሉ። መድፈኛ፣ ታንከኛ፣ አየር መቃወሚያ እና መሀንዲስ ይመደባሉ። እኔ በአጋጣሚ መድፈኛ ነው የደረሰኝ። እዚህ አዲስ አበባ መጥቼ ሆለታ ገነት መድፈኛ ትምህርት ቤት ተማርኩኝ። ከዛ ስመለስ እንትን ነው የደረሰኝ፣ አንድ 27 mechanized ብርጌድ፣ 27 መድፈኛ ብርጌድ ምጽዋ ደረሰኝ ወዲያውኑ። ከዛ እዛ አንድ 6 ወር እንዳገለገልኩ ወዲያውኑ መለሱኝና የአየር ወለድ ከባድ መሳሪያ አስተባባሪ ብሎ መደቡኝ። ከባድ መሳሪያ አስተባባሪ መደቡኝ። ህዋስን መድበው ከዛ ክፍለ ጦሩ ጋር ሲሄድ ደግሞ የስምንተኛ አየር ወለድ ብርጌድ ከባድ መሳሪያ አድርገው መደቡኝ። አስተባባሪ ብሎ መደቡኝ። እዛ አየር ወለድ ውስጥ ማስፈራት ጀመርኩኝ።
የተመኘኸውን አገኘህ?
አሁን አዎ፣ ወደ ቀይ መለዮ እየተጠጋሁ መሆኔ በቃ ታየኝ እና ወንድሜ ደግሞ ወደ ሌላ፣ እሱ የፖለቲካም ሰው ስለነበረ ወደ ሌላ ክፍል ነው ያለው። እዛ አየር ወለድ ውስጥ ገባሁኝ። አየር ወለድ ውስጥ ገብቼ መስራት ጀመርኩ እና በዛ ሂደት ውስጥ አየር ወለድ በጣም በጣም ጥሩ ማሰልጠኛም ነው፣ ጥሩ ትምህርት ቤትም ነው፣ ጥሩ የውጊያ ልምድ የምትወስድበት ነው። እኔ በነገራችን ላይ በህይወቴ ካሳለፍኳቸው፣ እስካሁን ድረስ ካሳለፍኳቸው ህይወት ውስጥ በውትድርና ያሳለፍኩትን ህይወት የሚተካ ምንም ነገር አላገኝም። እጅግ በጣም ደስተኛ የሚያደርገኝ still now ወታደር መሆኔ እጅግ በጣም የሚያስደስተኝ ነው።
ስታወራው በፍቅር አይደል? እንዴት?
በእውነት በውትድርና ህይወት ውስጥ ማለፍ፣ እኔ እያንዳንዱ ኢትዮጵያዊ በውትድርና ህይወት ውስጥ ቢያልፍ ምን ያህል አእምሮ ይገነባል፣ ምን ያህል ዲሲፕሊን የተገነባ ዜጋ እናመርታለን የሚለው ነው በቃ ፊቴ ላይ የሚመጣው። እና እዛ ገባሁኝ። ከዛ በኋላ እዛ እያለሁኝ፣ ያው እዛ እያገለገልኩ እያለሁ በአጋጣሚ የዝላዩን ፕሮግራም ደረሰኝ እና የአየር ወለድ ስልጠና፣ ከዛ እዚህ ደብረ ዘይት መጣሁኝ። ደብረ ዘይት መጥቼ ያው ዱከም አለ፣ ዱከም ሜዳ ላይ ዝላዩን ፈትቼ በቃ ቀይ መለዮ ደፋው። ቀይ መለዮ ደፋው። በጣም ደስ አለኝ። ብዙ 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 በዛ ሂደት ውስጥ እንግዲህ ኤርትራ ውስጥ የነበረውን ውጊያ መግለጽም አይቻልም። በእውነት በጣም ከባድ ነገር ነው።
በጣም ያው አጋጣሚ ሆኖ እንግዲህ የስራ ጉዳይም ሆኖ የሚቀጥለው ፕሮግራም ማትገኝ ሆንክና ፕሮግራሙ እንደዚህ ጭምቅ እያደረግን ነው እየሰራን ያለ ነው እንጂ እንደው በአንድ ፕሮግራም የሚያልቅ አልነበረም አይደለ?
ከባድ ነው።
አዎ፣ ግን ምርጫ የለንም እና
እኔ በህይወቴ በውጊያ ተሰልፌ በህይወቴ እንትን ምለው ታህሳስ 24 81 ዓመተ ምህረት ነው። በእንትን በመርከብ ነው የሄድነው ከምጽዋ አሳይላ የሚባል ቦታ ላይ እዛ ሄድን። እዛ እንትን እያለን አንድ ደሴት የምትመስል ከተማ እንትን ናት፣ ተራራ ላይ ነው ያለ ነው። አንደኛ ብርጌድና የክፍለ ጦሩ መምሪያ ነው የነበረው በኮሎኔል መስፍን ገብረመድህን የሚመራው፣ በእሳቸው የሚመራው ነው። እዛ ነበርና እሳቸው እንትን ሲሉ ታህሳስ 4 ነው ሌሊት ላይ በሁለት አቅጣጫ የሚሰሩ ሰዎች ስላሉ የይለፍ ቃሉን ወይ ደግሞ የሚስጥር ቃሉን ሻዕቢያ ጋር ደርሷል። ስለዚህ በቀጥታ የእኛ የፊት ጠባቂዎችን የሚስጥር ቃሉን ነግረው ገቡ። አፍነዋቸው ከነገሩ በኋላ ሲገቡ የእኛ ናቸው ብለው ሲገቡ እንትን ተባለ። እኛ ደግሞ የተለያየ ቦታ ላይ ያስቀምጠናቸው ስለነበረ እንትን ነው። ያን እለት የተከሰተው ነገር በህይወት ዘግናኝ ነው። በቃ አንተም ወዲያ ወዲህ የምትልበት ቦታ የለም። በቃ ቁጭ በሉ ተባለ። መጨረሻ ላይ ሲነጋ 11 ሰዓት ቀን ነው የሚሆነው። በዛን ጊዜ ነው ውጊያው በቃ የተፋፋመው። መታየት ራሱ አትችልም ነበር። በቃ አደጋው የከፋ ነበር። እኛ ያቺ ቦታ በቃ ተቀላቀልን፣ ተቀላቀሉ፣ ገብተው ተቀላቀሉ።
ሰርገው ገብተዋል ማለት ነው እነሱ።
በአጋጣሚ በ80 የተመርቀው የወጡ ወታደሮች እኛ ደግሞ አምጥተን ተራራው ስር አስቀምጠናቸው ነበር ልምድ እንዲወስዱ ተብሎ። የነሱ በጀርባ ሲገቡባቸው ተፍረከረኩ ተፍረከረኩ። ብቻ ሬሳውን መቁጠር አትችልም የነሱን። ምክንያቱም ምንድነው መሰለህ አንተ retreat የምታደርግበት ምንም አማራጭ የለም። በዛች ቦታ ላይ እንትናል ጦሩም ጠንካራ ነው እና የሻዕቢያ ብቻ ሳይሆን ያን ጊዜ የትግራይም ኮማንዶ ነበረ። ትዝ ይለኛል አንዱ እንደውም ተዋረን ትግራይ ኮማንዶዎች ምናምን ብሎ ሲናገር ነው ከመሞቱ በፊት ማለት ነው። እና አሰቃቂ ህይወት ያ ህይወት ነው በቃ እንጂ ብዙ ውጊያዎች አሉ፣ ግን ያ እጅግ አሰቃቂ ነበር። ተራራው ቢለቀቅ አደጋው ይሰፋ ነበር እና በጣም አዋጊዎቻችን ጎበዞች ናቸው።
ጥሩ እንግዲህ ከወራት ቆይታ በኋላ የመንግስት ግልበጣ ሙከራው መጣ። በዛ ሰዓት ደግሞ ሁለተኛው ሴል የነበረው አስመራ ላይ ነበርና አንተ ደግሞ ቅርብ ነበርክ። እስቲ ምን ነበር እናንተ አካባቢ ላይ የነበረው ነገር?
አዎ።
የበታች እንትኖች ናቸው እንዲሁ የሆነ አጠራጣሪ የሆኑ ነገሮች
የበታች ያን ጊዜ ምንድን ነው መሰለ የመፈንቅለ መንግስቱ ሲደረግ በእርግጠኝነት 90% የኢትዮጵያ ሰራዊት የሚያውቀው ነገር የለም። እኛም እንግዲህ መኮንኖች ነን። እንደ በተወራደ ተጨምጭምታም ሊኖር ይቻል ነበር፣ አልነበረም። ስላልነበረ ውጊያው እንትኑ መፈንቅለ መንግስቱ ሊደረግ በ8 ወደ ማታ የእኛ አንዱ ብርጌድ ማለት አንበሳ ብርጌድ እንዲሄድ ተባለና ወደ አዲስ አበባ እንዲመጣ። ያን ጊዜ የአፍሪካ አንድነት ድርጅት ብለን በቀድሞው ስሙ የምንጠራው የአፍሪካ አንድነት ድርጅት ነበር። የአፍሪካ አንድነት ድርጅት ስብሰባ ስለነበር ለዛ ነው ተብሎ ሲወራ ነበረና መጨረሻ ላይ እኛኑ ተዘጋጁ ተባለ ወደ 11 ሰዓት ተኩል ገደማ። እና 11 ተኩል ላይ እንትን ብለው እንግዲህ የመንገድ አልጋ ሸራ መንገድ አልጋ አለች። እሷ ላይ ተኝቼ ሬዲዮ በጎረጉር ምንም ነገር የለም። በጎረጉር ምንም ነገር የለም። ኢትዮጵያ ቴሌቪዥን ሬዲዮ የለም፣ አስመራም ሬዲዮ ነው የለም። እና ሰማሁ እንትን እንዴ ምንድን ነው ሬዲዮ ነው ምንም አይሰራም አልኩና በአብዛኛው የኢትዮጵያ ሰራዊት በአብዛኛዎቹ እቺ 12 ባንድ ሬዲዮ አለች አይደል ትንሿ፣ እሷን በአብዛኛው ዞን የሚንቀሳቀሱት። እና አንዱ መጣና ኧረ ጌታዬ እንደው መንግስቱ ኃይለማርያም ከስልጣን ወረዱ እያለ ሬዲዮ ያወራል። ምን ሬዲዮ ላይ እንደዚህ እንደዚህ ስከፍተው እንትን ይላል። ብከፍተውና እዛው ላይ አስመራ ጣቢያ ላይ ጠብቃሉኝ። አስመራ ጣቢያ ላይ ከፍቼ ስጠብቀው ይሄ ቃል መጣ። ይሄ ቃል መጣ። በዛን ሰዓት እንግዲህ ያው መፈንቅለ መንግስት እንደነበረ ታወጀ። Even ወደዚህ የመጡት ወታደሮች ጓደኞቻችን አያውቁም መፈንቅለ መንግስት መኖሩን።
መጥተው ኤርፖርት ከወረዱ በኋላ በወቅቱ በነበሩት
አንድ ጀነራል
ገመቹ አማካኝነት ይመስለኛል እንግዲህ አቅጣጫ ቀይረው ወደ ሌላ ቦታ ላይ እንዲሄዱ
ኑ ተባሉ። ወደ ቤተ መንግስት ወሰዷቸው።
እና ትጥቅ አስፈቷቸው አይደለ? እሱ ጦር ማለት ነው።
አዎ፣ እሱ ጦር፣ አዎ፣ እሱ ጦር፣ አዎ፣ ከኛ የመጣው፣ ቀድሞ የመጣው ኑ ረፉ ተባሉ። ጦሩ ምንም አያውቅም። እነዛ ዘዋቸው የመጡ ዞር አሉ። ከዛ በኋላ ወሰዷቸው፣ ቤተ መንግስት ወሰዷቸው። ቤተ መንግስት ካሳረፉም በኋላ ነው ያሉኝ። ለመጣችሁ ሲሏቸው ያው ነገሯቸው። ተነሳ አንተ መኮንን ብለው መኮንኑን ነው የጠየቁት። እዛ ፊት የነበረው መኮንን ለምንድን ነው የመጣችሁት ምናምን አሏቸው። ጀነራል ነበሩ። አንድ ጀነራል አሉ። አይ፣ እኛ የመጣ ነው ያው የአፍሪካ ህብረት ስብሰባ ስለነበር ለሱ ተብለን ነው የመጣ ነው። ስንመጣ ለምን እንደመጣን የምናውቀው ነገር የለም ሲሏቸው፣ አይ በቃ ባለ ወዲያውኑ ራት ተሰጣቸው። Even ልብስ ይዘው አልመጡምና ወዲያውኑ ልብስ፣ የአየር ወለድ ልብስ ከነ ኮፍያው ከነ ጫማ ሁሉ ነገር እንዲመጣላቸው ተደረገ።
እሺ፣ ሞገስና ጓደኞቹ ደግሞ አስመራ ቀሩ።
እኛ አስመራ ቆየን። አስመራ ስንቆይ መፈንቅለ መንግስቱ ቶሎ ስላልበረደ አንድ ብርጌድ፣ የኛ አየር ወለድ ብርጌድ ቃኘው station እንዲገባ ተደረገና ቃኘው station ሲገባ ገባና ያው ጀነራሎቹ ላይ እንትን አለ። ነገር ግን የኔ አሁንም በህይወት አለ፣ አባተ ሌንጮ ይባላል። ሬዲዮ ኦፕሬተሩ መኮንን ነው። ሬዲዮ ክፍል ኃላፊው አጠገቤ ነበርና አጠገባችን ነበርንና በቀጥታ ማዘዣ ጣቢያው የእኛ ብርጌድ ነበር የነበረው። የእኛ ብርጌድ ማዘዣ ስለነበረ በቀጥታ ሆኖ ፕሬዚዳንት መንግስቱ ጋር የሚገናኙት ሰው እንዳትገሉ፣ እንዳነኳቸው፣ እንግዲህ ሬዲዮ frequency ው አንድ ስለሆነ ይሰማል። እንዳትገሉ፣ እንዳነኳቸው፣ ያዟቸው ብለው ነው ፕሬዚዳንት የሰጡት ትእዛዝ። ግን ከዛ በፊት የተደረጉ ነገሮች ስለነበሩ
ብዙ ሰዎች ሞተዋል።
የተደረጉ ስለነበረ ያቺ ውስጥ ስለነበረች በቃ እነሱ ላይ የተወሰኑ ሰዎች ላይ እርምጃ ተወሰደ። ከኛ ጋር እኛም ያው እንትናልንና ጀነራል ካሳዬ ጨመዳ አሁንም አሉ። እሳቸው ማይነፊ ነበሩ፣ 25 ኪሎ ሜትር ላይ፣ 25 ኪሎ ሜትር፣ 30 ኪሎ ሜትር ማይነፊ ሆኑ እዛ ማይነፊ አካባቢ ናቸው። ግን ያው ማዘዣቸውና የሶስት ሜካናይዝድ ክፍለ ጦር አዛዥ ናቸው። እሳቸው ይምጡ ተባለ። እሳቸውን የኛ ሰው አመጣቸው ሄዶ ጀነራል ሁሴን ስላልነበሩ እሳቸው በቀጥታ ሆኖ ህዋሰ ወሰዷቸው። ህዋሰ እሳቸው ተቀመጡ። ከዛ በኋላ እንግዲህ ያለው ሁኔታ እንትን ነው። መፈንቅለ መንግስቱ ትንሽ ቅንጅት ያነሰው ነው። ምክንያቱም ስንት ምሁር ባለበት ቦታ ላይ ስንት የፖለቲካ ሰው የሚመራውን ተቋም መከላከያን ህዋስን በአንድ ቃል ብቻ ሬዲዮኑን
ማዋል እንትን ይላል። ከዛ በኋላም እንግዲህ ያው እነዚህ ታሪኮች በርካቶች እንግዲህ እዛ አካባቢ ላይ ያልነበርንም ያው ብዙ የምናውቅባቸው ሁኔታዎችን ባይኖሩ ግን አንብበናቸው ስናነብ ለምን ለምን እያልን እንግዲህ ጥያቄ የምናነሳባቸው በርካታ እንትኖች አሉና እስቲ በቀጣይ ደግሞ እንግዲህ የተወሰኑ እንግዲህ የእናንተ አለቃ የነበሩትም አሁን በህይወት ያሉ ሰዎች የእህል ውሃ መንገድ አድርገን እንጋብዛቸዋለን ብለን እናስባለን እና እነሱ እንግዲህ ብዙ ነገሮች ሊነግሩን ይችላሉ ብዬ አስባለሁኝ። ግን ቅድም ታዝን ነበር እንግዲህ በዛ አጋጣሚ በጣም የምትወዳቸውንም እንግዲህ የአለቃህን ወይ ደግሞ እንደ አባት የምትመለከታቸው ሰዎችንም አጥተሃልና ያው ብዙ መከዳዳት በሰዓቱ ተፈጥሯል እንትን ብሏል። ጥሩ በእንደዛ አይነት ሁኔታ እንትን ተባለ። እነዚህ ብዙ ሰዎችም አለቁ እንትን ተባሉ። ያ ሁሉ ነገር ሆነ እና እንግዲህ ከዛ በኋላ ምንም የመጣ ለውጥም የለም። ከአንድ አመት ተኩል ወይ ደግሞ ማክሲመም 2 አመት አካባቢ ላይ ይሄ የመንግስት ግልበጣ በተደረገበት እንግዲህ የሀገሪቷ እንግዲህ በኢህአዴግ ጦር ሙሉ በሙሉ ቁጥጥር ሆነች። ሰሜኑ እናንተ የነበራችሁበት አካባቢ ደግሞ እንደዚሁም በኤርትራ ወይ ደግሞ በሻዕቢያ ጦር ሙሉ ለሙሉ ቁጥጥር ሆነች። የሞገስ ዕጣ ፋንታ እዚህ ጋር እንዴት ሆነ? እንደው ጥቂት ደቂቃዎች ነው የቀሩን፣ 2 ወይ 3 ደቂቃ ብቻ ነው የምሰጥህ።
አዎ፣ እንግዲህ እኛ በልጅነታችን ነው ከዚህ ውትድርና ውስጥ የገባ ነው። ከቤተሰብ ነው የወጣ ነው። ወደ ወታደር ውስጥ ነው የገባ ነው። ወታደር ውስጥ ያለው ማህበራዊ ኑሮ እና ሲቪል ውስጥ ስትገባ ደግሞ ሁሉ ነገር እንትን ነው እና ጨለማ ውስጥ ገባህ። ጨለማ ውስጥ ገባን። ሆኖም ግን ያው ከስራ መባረራችን ምን ማለታችን ጨለማ ውስጥ ገባን። እኔ በእርግጥ ከጦላይ ከእስር ቤት እንደወጣን ወረቀት ተሰጥቶ ነበር እንድንመለስ፣ ወደ መከላከያ እንድንመለስ። ሆኖም ግን እያመነታን እያለን በአጋጣሚ ኦነግም ከዚህ ከምክር ቤት ሲወጣ ለእኛ ፈቀዱልን ጡረታ። ጡረታ ሲፈቅዱልን ወደ ጡረታው ገባንና ያችን ጡረታ ስንይዝ ደግሞ ለምን ሲቪል ስራ አንፈልግም የሚል እንትን ነው። ነገር ግን አንተ ሁል ጊዜ ያለህበትን ጨለማ ብቻ ሳይሆን ከጨለማ ወጥተህ ብርሃን እንዳለ አእምሮን ማሳመን ነው። እና ያን አሳምኜ ስለነበረ ያው ጊዜ ወስጄ ወደ ክፍለ ሀገር መሄድ አልፈለግኩም። ወደ ቤተሰብ ጋር ሲሄድ ምንም ችግር የለም። ግን ብዙ ነገር ይዘህ ነው የምትሄደው። ስትሄድ ልምዱም አለ የሆኑ እንግዲህ ከውትድርና ውስጥ ስትሆን የምትለምደ የለመድካቸው ሲጋራዎች ሊኖሩ ይችላሉ። ሲጋራ ሱሶች ምናምኖች አሉ። እነዛን ይዘህ ወደ ቤተሰብ መሄድ ያ ቀደም ብዬ የነበርኩብህ ተጽዕኖ አለ ብዬ አልነገርኩም። እሷ ነገር አሁንም ስላለች ወደዛ አልሄድም አልኩኝ። አዲስ አበባ ተቀመጥኩኝ ወንድሜ ቤት ለተወሰነ ጊዜ። ከዛ በኋላ ብዙ ሰዎች ከጎኔ ነበሩ እና በእውነት የማረሳቸው ብዙ ጓደኞቼ ጥራውት መተንተን ይቻላል። Anyway ወደ ጥሩ ደረጃ ላይ ዛሬ እግዚአብሔር ይመስገን የምፈልገው ደረጃ ላይ ነኝ ማለት እችላለሁ። ምንም የሚያሰጋ የሚያስደነግጥ ነገር ላይ አይደለሁም። ግን ያን ጊዜ ግን በጣም ጨልሞብን ነበር። ለ2 ለ3 ዓመት የማላቃቸው ሰው ነው ስራ ሲያዙኝ እኔን የማላቃቸው በእውነት አቶ ለገሰ ይባላሉ። በጣም አመሰግናለሁ። ጋሽ ደጀኔንም በጣም አመሰግናለሁ። ደጀኔ ገብራ በእውነት በጣም አመሰግናቸው። ምንም ማላቃቸው ሰው ታሪኬን ነገርኳቸውና ድዊ Consult International የሚባል ከፈረንሳይ company ጋራ consultant እነሱ ጋር አስቀጠሩኝ እና 450 በሹፍርና 450 ብር እና 1050 ብር በወር አበል ቀጠሩኝ አሰብ መስመርና በቃ ወደዛው ስላለመመለስ ብዙ ታገልኩኝ። ትግሌም ሰመረልኝ። ከጎኔም የነበሩ ልጆች አሉ እና በጣም በእውነት የማረሳቸው ውጭም ሀገር ውስጥም ያሉ እነ ከድርን አሁን ለምሳሌ የማረሳው ሰው ነው። ገንዘብ ብቻ ሳይሆን ተስፋ የሚሰጡ ሰዎችም አሉ እና እነ መልካሙ እኔ የርቀት ትምህርት ገዝቶ የላከልኝ እውነቴን አሰፋም እንዳይባላል አሁን እዚህ እንትን አለ፣ እሱ አሁን ገዝቶ ነው የላከልኝ የርቀት ትምህርት እንድማር። እና የርቀት ትምህርት ስማር ደግሞ የገጠመኝ ብዙ በቃ እጅግ በጣም አሳሳቢ ነው እና ይሄን አሳልፈን ነው ዛሬ እዚህ ደረጃ ላይ ደርሰናል። በጎናችን በጀርባ በዙሪያዬ ብዙ ሰዎች አሉ። አሁን እግዚአብሔር ይመስገን ነው።
እንግዲህ መቶ አለቃ ሞገስ፣ ያው ሰዓት ገደበን፣ ከዚህ በላይ መሄድ አልቻልንም። አንተ ደግሞ የራስህ ሆነ የስራ ጉዳዮች ገደቡ፣ ቀጣይ የሆነ ፕሮግራም እኛ ጋር ልትገኝ አልቻልክም እና በሌላ ጊዜ በሌላ ፕሮግራም ላይ እንደምናገኝ ተስፋ እናደርጋለን። ስለዚህ ያላወራነው የትዳር ህይወት፣ ሌላ ሌላ ነገሮችም አሉ። እንግዲህ የሶስት ልጆች አባት ነህ። እንግዲህ ፈጣሪ ልጆችህንም ይባርክልህ። ነገር ግን ጥሪያችንን አክብረህ ስለመጣህና ይህንን ልምድህን በተጣበበ ጊዜ መጥተህ ስላካፈልከን በጣም እጅግ በጣም እናመሰግናለን።
እኔም አብዱ በጣም ነው የማመሰግናችሁ በእውነት አክብራችሁኝ እዚህ ቦታ ላይ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Thank you ብያለሁ። እህቴንም በጣም አመሰግናለሁ። ሁላችሁንም ነው በጣም አመሰግነው።
እሺ፣ እኛም አክብረውን ስለመጡ እጅግ አድርገን እናመሰግናለን።